አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው፣ ሰላማችሁ ይብዛልኝ። ባላችሁበት የአላህ እዝነት አይለያችሁ። ዛሬ ደግሞ ኢንሻአላህ እንግዲህ ለምዬና ሶፊ ይዤ መጥቻለሁ። በጣም የሚያሳዝንና ልብ የሚነካ ነው ማለት ነው። ኢንሻአላህ ከእንደዚህ አይነት አላህ ይጠብቀን። ሁላችንም አላህ መጨረሻችን ያሳምርልን እላለሁ። ኢንሻአላህ ቤተሰቦቼ ሁላችሁም እጅግ አድርጌ አመሰግናለሁ። ሰላማችሁ ብዝት ይበል። እንግዲህ ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት እጠይቃችኋለሁ። ኢንሻአላህ ሀሳብ አስተያየታችሁ በድጋሚ አይለየኝ። ኢንሻአላህ ያው ዛሬ እንደነገርኳችሁ ለምዬና ሶፊ ይዤ መጥቻለሁ። እንግዲህ ሶፊዬ ያው እንግዲህ በጓደኞቼ በአሲር መድኃኒት ሰጡኝ፣ መድኃኒት አርጎ ጠጥቻለሁ፣ በአሲር አርጎ ሰጥቶኝ ብላለች እና በጣም ነው ውስጤን የነካኝ ማለት ነው። እና እንዴት እንደዚህ አይነት ነገር በአሁን ጊዜ እንዴት አንድ ሰው እንደዚህ አይነት ነገር ክፉ ነገር ያስባል? እንደዚህ አይነት ነገር በዛ ላይ በስደት ዓለም እያለን ማለት ነው። በስደት ዓለም ላይ መተባበር፣ መተጋገዝ፣ መተዛዘን አለብን እንጂ እንደዚህ አይነት ነገር ማድረግ የለብንም። እና በጣም ነው ውስጤ ነካኝ ማለት ነው። እና ነይ ብሎ ጠርቶኝ በአሲር መድኃኒት አድርጎ በአሲር ሰጥቶኝ ጠጥቼው ጥርሴ ሁላ ራሷ ልከፈት እስከሚል ድረስ ራሴ እስከምስት ድረስ ነው ያለች። እንግዲህ ዛሬ ለሙ እንግዲህ ቃለ መጠየቅ ስታደርግላት ማለት ነው። እና በጣም ነው በቃ ውስጤን የነካኝ ማለት ነው። እና ለምንድን ነው እኛ እርስ በራሳችን እንደዚህ የምንጨካከን? ለምንድን ነው እንደዚህ ሰው ልጅ ላይ መጥፎ ነገር የምናስብ? ምን አለበት መልካም ነገር ሰርተን ብናልፍ፣ መልካም ነገር ብናስብ፣ መጥፎ ነገር ለሰዎች ባናስብ። እንደዚህ አይነት ነገር እንዴት ይደረጋል? በአንድ እህት ላይ ወይም በአንድ እህታችን ላይ እንዴት እንደዚህ አይነት ነገር ታደርጋላችሁ? በአንድ እህታችሁ ላይ ማለት ነው። ለዛውም እንግዲህ ነይ ብሎ ጠርቶ ቤት አምጥቶ በአሲር ውስጥ እንግዲህ ይሄ የአንቺ ፋንታ ነው ጠጪ ብሎ ሰጥቶ እንደዚህ የምታደርጉ ይሄ እኮ አላህ አይወደውም፣ አግባብ አይደለም ማለት ነው። ለምንድን ነው እኛ እርስ በራሳችን እንደዚህ ጨካኝ እንደዚህ የምንሆን ማለት ነው? እና ይሄ ደግሞ ያደረጋችሁ ሪያድ ውስጥ ነው ያለች። እንግዲህ ሪያድ ውስጥ ስትኖር ሪያድ ውስጥ ነው እንግዲህ። እና ለምንድን ነው እንደዚህ የምንጨካከን? እና ሶፊዬ በድጋሚ እንኳን አተረፈሽ እላለሁ። አይዞሽ፣ አብሽሮ፣ ሁሉም ነገር ለበጎ ነው። የዋህነትሽ ነው እንኳን አተረፈሽ አለ። አንዳንድ የዋህነትም እኮ አለ። ከባዱ ነገር እኮ አለ። እንግዲህ እንደ ሰው አይደለም። በእነሱማ ቤት እንግዲህ የዛ ሰዓት እንግዲህ ያው እንድትሞቺ ነው እንደዚህ ያደረጉት። ግን አላህ ካልቀደሩ ማንኛውም ነገር አይሆንም ማለት ነው። እና ለምንድን ነው እንደዚህ የምንጨካከን? በእርግጥ ሁሉም ጓደኛ አይደለም ይሄ የሚያደርገው አሉ። በጣም ምርጥ ምርጥ ጓደኛ አለ። በጣም መልካም መልካም ጓደኞች አሉ። በዛ ልክም ደግሞ አንዳንድ አሉ። እና ለምንድን ነው እኛ ማንተዛዘን? ለምሳሌ እንደ ውጭ ዜጎች አሁን ለምሳሌ ፊሊጲኒ፣ ኢንዶኔዥያዎች አሉ፣ ባንግላዴሽ፣ ህንድ። እነሱ አሁን እርስ በራሳቸው ነው የሚተባበሩት የሚሸፋፈኑት። እንደዚህ አይነት ነገር አያደርጉ ማለት ነው። እንኳን እንደዚህ አይነት ነገር ራሱ ሊያደርጉ ቀርቶ አሳልፎ አይሰጡም ማለት ነው። የራሳቸው ሰው። የእኛ ሰው ለምንድን ነው አሳልፎ እንደዚህ አይነት ነገር የሚያደርግ? አግባብ አይደለም። በጣም ነው ውስጤን የነካኝ ማለት ነው። እንዴት እንደዚህ ሊያደርጉ ይችላሉ? ለአንድ መልካም እህታቸው እንዴት እንደዚህ አይነት ነገር ሊያደርጉ ይችላሉ? እና አላህ ልቦና ይስጣቸው። እኛም አላህ ከእንደዚህ አይነት አላህ ይጠብቀን። እና ሶፊያ ይዞሽ አብሽሪ፣ ጠንክሪ፣ በርቺ። እንግዲህ ከጀግናዋ ለሙ ጋር እንግዲህ ከእሷ ጋር ተቀናይተሽ እንግዲህ በቆንጆ ቆንጆ ቪዲዮ እና በቆንጆ ስራ እንድትመጪ፣ ጠንካራ እንግዲህ የሴቶች አርአያ እንድትሆኚ፣ ጀግና ማለት ነው። ያው አንፈተንም አይባልም። ወርቅ በእሳት እንደሚፈተን እኛም እንፈተናለን በተለያዩ ነገሮች እና አይዞሽ እና ያው ለአንቺም ትምህርት ይሆነሻል። ወደፊትም ደግሞ ያው ከአላህ በታች ራስሽን ጠብቂ፣ ጥንቃቄ አርጊ፣ ጥንቃቄ አርጊ ማለት ነው። ከአላህ በታች ያው የሚጠብቅ አላህ ነው፣ ግን ከአላህ በታች ጥንቃቄ ማድረግም ጥሩ ነው ማለት ነው። እና እነሱም ልቦና ይስጣቸው፣ እኛም ደግሞ አላህ ከእንደዚህ አይነት ነገር ይጠብቀን፣ መጨረሻችንም ይመር። መጥፎ ነገር ከሚያስቡ ሰዎችም አላህ ይጠብቀን፣ መልካም ነገር ከሚያስቡ ሰዎች ያድርገን እላለሁ። ባይሆን መጥፎ ነገር ከማሰብ ጥሩ ነገር አስበን ብናልፍ ጥሩ ነው። መጥፎ ነገር ከማሰብ ጥሩ ነገር አስበን ብናልፍ ጥሩ ነው። ለምን በመጥፎ ነገር ምንም ነገር የለውም፣ ምንም ጥቅም የለውም። በጥሩ ነገር ግን ብዙ ነገር አለ። ለምሳሌ ትርፍ እንጂ ክሳራ የለውም። ጥሩ ነገር በማሰብ ጥሩ ነገር በመስራት፣ መጥፎ ነገር ግን መጥፎ ነው፣ ምንም ነገር የለውም። ወንጀል እንጂ ምንም ነገር የለውም ማለት ነው። ስለዚህ ለሰው ልጅ መጥፎ ነገር አናስብ፣ መጥፎ ነገር አናስብ ማለት ነው። ባይሆን ጥሩ ነገር እንኳን ለዛ ሰው ደርሰን ባናረግለት ጥሩ ነገር እናስብለት። ያኔ ጥሩ ነገር ለማሰብ ወይም ደግሞ ጥሩ ነገር ለማድረግ አጠገቡ እንኳን ባንኖር መጥፎ ነገር ግን አናስብ ማለት ነው። መጥፎ ነገር አናስብበት ለዛ ሰው ማለት ነው። እና እኛ እርስ በራሳችን ተባብረን ተጋግዘን ተሳስበን ተከባብረን እንደ ሌሎች ዜጋ ራሳችን አስከብረን መኖር አለብን ማለት ነው። እንደዚህ መጥፎ ነገር ማድረግ የለብንም። ያው ታውቃላችሁ፣ ያው እነሱ እንዳለችው ከሆነ ቶሎ ሰጥቶ በመውጣታቸው እንጂ የዚህ ሀገር ሕግ hard ነው። ባይወጡ እዚሁ ነው ዘላለማቸው፣ እዚሁ ነው ራሱ የሚያርፉት ማለት ነው። ስለዚህ ደስ የሚለው እዚህ ሀገር እኔ በጣም ነው ደስ የሚለኝ ህጋቸው ማለት ነው። ህጋቸው በጣም ደስ ይለኛል ማለት ነው። ለምን እንደዚህ ጥሩ ህግ ስላለ ነው። አገሪቷ ላይ ሁሉም ስርዓቱን ይዞ አታ ራሱ የሀገሩ እንኳን ተወላጅ ራሱ እነሱ ራሱ እንኳን ስርዓት ይዞ ነው ወጥቶ የሚገቡ ማለት ነው። ስለዚህ ሁሉም ከትንሽ እስከ ትልቅ ስርዓቱን ይዞ ነው ወጥቶ የሚገባ ማለት ነው። ለምን ህግ ስላለ ማለት ነው። ህግ ስላለ ህጉ ደግሞ ዝም ብሎ ህግ አይደለም። ስለዚህ ያው እነሱ እንዳለችው ያው ቶሎ እጅ ሰጥቶ በመውጣታቸው እንጂ እነሱ ላይ ራሱ ከባድ ነገር ነበር የሚደርስባቸው ማለት ነው። ስለዚህ ሶፊዬ በቃ አይዞሽ፣ ኢንሻአላህ አላህ ነው የረዳሽ፣ ወላሂ አላህ ነው ያገዘሽ እንጂ እነሱማ እንዳረጉት ቢሆን ያው አላህ ያልቀደረው ነገር ማንኛውም ነገር ግን አይሆንም ማለት ነው። አላህ ያልቀደረው ነገር የፈለገ ነገር ቢሆን ማለት ነው። እና አልሐምዱሊላህ በይ፣ እንኳን አላህ አተረፈሽ እላለሁ። ከእንደዚህ አይነት ነገር ብንቆጠብ ጥሩ ነው። ለሰው ልጅ መልካም ነገር ብናስብ ጥሩ ነው ማለት ነው። መልካም ነገር መስራት ቢያቅተን መልካም ነገር እናስብ፣ መልካም ነገር እንሰብ ለሰው ልጅ ማለት ነው። መጥፎ ነገር አንሰብ። እንደ ሌሎች ዜጋ ተከባብረን የራሳችን ዜጋ አሳልፈን ለሌላ መስጠት የለብንም በሰው ሀገር ላይ ማለት ነው። እንደነገርኳችሁ ሌላ ዜጎች የራሳቸው ዜጋ ለማንም አሳልፎ አይሰጡም፣ የፈለገ ነገር ቢሆን ራሱ ማለት ነው። እኔ ከብዙ ዜጎች ጋር ሰርቻለሁ እና የእኛ ዜጎች ለምን እንደሆነ አላቅም፣ እንደዚህ የምንጨካከን ለምን እንደሆነ አላቅም ማለት ነው። እና በጣም ውስጤ ስለነካኝ ነው እንግዲህ ይዤላችሁ የመጣው። ያው ቪዲዮን አይታችሁታል ብዬ ተስፋ አረጋለሁ። እንግዲህ ሁላችሁም እጅግ አድርጌ አመሰግናለሁ። ሶፊ እንግዲህ በርቺ፣ ጠንክሪ፣ በቆንጆ ቪዲዮ እና በቆንጆ ስራ እንግዲህ ከለሚ ጀግና ዋጋ አብረሽ ተቀናጅተሽ ሰርተሽ ይዘሽ እንድትመጪ ተስፋ እናደርጋለን። ያው እንጠብቅሻለን በጉጉት ማለት ነው። ለምዬም እድሜ ጤና ይስጥሽ የኔ ውድ ማለት ነው። እንግዲህ ሁላችሁም እንግዲህ እጅግ አድርጌ አመሰግናለሁ ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ። ኢንሻአላህ ሀገራችንም አላህ ሰላም ያርግልን፣ አንድነት፣ ፍቅር፣ መልካምነት ለሁላችንም ያድለን እላለሁ። እንግዲህ ያው እህቶቼ እንግዲህ አላህ ይጠብቃችሁ። ያው እንግዲህ የሚጠብቅ አላህ ነው። ከአላህ በታች ደግሞ እኛ ራሳችን መጠበቅ አለብን ማለት ነው። ኢንሻአላህ በተረፈ ሰላማችሁ ይብዛልኝ። ኢንሻአላህ ያው እንደነገርኳችሁ ሀሳብ አስተያየታችሁ አይለየን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ያገናኘን። ሰላማችሁ ብዝት ይበል።